አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እምባዬን ከዓይኔ ላይ አብሰው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰው ዘር በሙሉ በዓለም ዳርቻ ላላችሁ ሰላምታዬ ይድረሳችሁ። እንዲሁም የሸዋ YouTube channel ተከታታዮች ውድ ቤተሰቦች እንደምን ሰነበታችሁ? እንኳንም ለብርሃነ መስቀሉ በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን ውድ የተዋሕዶ ልጆች እያልኩኝ፣ እንዲሁም ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ ባላችሁበት ሰላም ክርስቶስ ይብዛላችሁ እያልኩ ዛሬ ደግሞ ወደ እናንተ መጥቻለሁ። እንግዲህ አብዛኛው ዛሬ የመዳብ ቅመሞችን ይመለከታል ርዕሴ። የመዳብ ቅመሞች እዚሁ ጋር እንግዲህ ይህን ርዕስ ሰምተን ይህንን ሀሳብ ሰምታችሁ እስከ መጨረሻው ራሳችንን እንድትጠይቁበት እና እስኪ ለዚች ልጅ ምን አይነት ምክር እንደምትሰጧት፣ ምን ማድረግ እንዳለባት comment ላይ ጻፍ ጻፍ እያደረጋችሁ ሀሳብ ትሰጣላችሁ ብዬ አስባለሁ። በዋናነት ግን መልእክቱን ላመጣው የፈለኩት ለምንድን ነው? ሌሎች እንዲማሩበት፣ በተለይ ሁለት ሆናችሁ የምትሰሩ መዳብ ቤት እንድትማሩበት ብዬ አስቤ ነው ማለት ነው። ያ ማለት ሁለት ሰው ሆኖ አንድ ቤት ሲሰራ መቼም በባህሪ የሰው ልጅ የሁለት ዓለም ሰው ነው የሚሆነው ለመጀመሪያ ጊዜ ማለት ነው። በመግባባት፣ በሂደት፣ በመቻቻል፣ በመናበብ በቃ ነገሮችን ሀሳብስ በድርጊት ሲገለጽ በቃ በቀና መንፈስ አንዱ እኔ ብስ አንቺ ትብሽ ተባብሎ ነገሮችን ሲሉ ሲከናወኑ ነው ወደ አንድ መምጣት የሚቻለው እንጂ ሲጀመር የሁለት ዓለም ሰው ነው አንድ ቤት የሚኖረው ማለት ነው። ለምን አንዱ ያደገበት ማህበረሰብ ሌላ ነው፣ አንዱ ያደገበት ማህበረሰብ እና ቤተሰብ ሌላ ነው። ስለዚህ እነዚህ ሀሳቦች ደግሞ ለጊዜው ይጋጫሉ፣ ለጊዜው መግባባት ይከብዳቸዋል። ነገር ግን በሂደት ሰውነንና ቻይ መሆን አለብን፣ ታጋሽ መሆን አለብን። ሁሉም ነገር አላፊ ነው። በዚህ ምድር ስደቱም ችግሩም ማንኛውም ነገር ያልፋል። አይደለም ይህ ሁሉ በህይወታችን የህይወታችን ሰልፍ ቀርቶ እኛም ራሳችን እናልፋለን አይደለም። ስለዚህ ሁሉም ነገር ኃላፊ ውእቱ ስለሆነ ወይም ደግሞ በጊዜ የሚያልፍ ነገር ስለሆነ ለሚያልፍ ነገር ታጋሽ መሆን አስተዋይ መሆን ይጠበቅብናል ማለት ነው። እና ውድ የመዳብ ቅመሞች እንግዲህ ሁለት ሆናችሁ የምትሰሩ እባካችሁ፣ እኔ ልመና ጭምር ነው ያሁኑ፣ እኔ ልመና ልበለው በቃ ልመና ጭምር ልለምናችሁ ነው የመጣሁት። እኔ በአሁኑ ሰዓት እንደ ፋሽን አይነት እየተቆጠረ ያለ ነገር ይመስለኛል ሳየው ማለት ነው። በቃ ፋሽን ነው። እንደዚህ ተጣልተው እንደዚህ በምግብ ቀጣቻት፣ እንደዚህ የሆነ ነገር አላስጠቅማለቻት፣ ፍሪጅ ቆለፈችባት። እንዴ! ኧረ ተው የእውነት ወዴት እየሄድን ነው ግን? እንኳን ይሄን ያህል ከፍተን አይደለም መልካም ነገርም አድርገን እኮ እያየነው ያለው ውጤታችንን የምትመለከቱት ነው በየቦታው ማለት ነው። የእውነት ጥሩ ለሚያደርጉም እየተረፍን ነው። የኛ ኃጢአት የኛ መዓት ጥሩ ለሚያደርጉ ዜጎቻችንና ወገኖቻችንም እየተረፈ ነው። ለኃጥአን የወረደ ለጻድቃን ይተርፋል እንደተባለው ጥሩ የሚያደርጉ ጥሩ ልቦና ያላቸው ቅን መንፈስ ያላቸው ሰው መርዳት የሚያስደስታቸው ከራሳቸው በላይ ለሰው የሚያስቀድሙ በጣም ብዙዎች አሉ። እውነቴን ነው የምላችሁ። እግዚአብሔር የመረጣቸው እግዚአብሔር መንፈስ ቅዱስን ያሳደረባቸው ማለት ነው። ሙስሊምም ክርስቲያንም ማንም እንደየእምነቱ ማለት ነው። ግን በዚህ መሀል እያወቅን ብዙ በቃ እንዲሁ የእግዚአብሔርን ቃል በቃ የሆነ ስንዘራ ስንናገር ወይ ስንዘምር ወይ ስንሰብክ ሊሆን ይችላል። በቃ በጣም የእግዚአብሔር ሰው መስለን ደግሞ እጅግ በጣም ምግባራችን የወረደ በጣም ብዙዎች አለን። እና እኔ ከአንድ እህቴ ባገኘሁት ነገር እንዲህ በኦንላይን ተገናኝተን ሀሳብ ስንለዋወጥ በጣም ከፍቷት እንደሆነ አወራችኝ ማለት ነው። ከብዙ መግባባት በኋላ ያው እንግዲህ ሰው ወደ ህይወት ሲገባ ያወራል አይደለ? እንደዚህ ከፋት እቺ ልጅ ማለት ነው። ምነው ከፋሽ፣ ምነው ጠፋሽ ብዬ ስላት አይ ጥሩ ነገር ላይ አይደለም። ለምን ብዬ ስጠይቃት ሁለቱም ወጥተው ነው የሚሰሩት፣ ወጥተው ነው የሚሰሩት። መጀመሪያ የተገናኙት እረፍት ቤት ነው። እረፍት ቤት ተገናኝተው ከዛ ያችኛ ምግብ የምትሰራው እህታችን ወይም ኢትዮጵያን ቀድማ ነው እዛ ቤት ስትሰራ የነበረው ማለት ነው። ከዛ ይችኛዋን ልጅ ትወስዳትና ጽዳት አብረው ይሰራሉ ማለት ነው። እንግዲህ ያቺ ጽዳት ያቺ ምግብ አንድ ቤት ውስጥ አብረው ነው እረፍት የሚወጡት አብረው ነው ማለት ነው። በጣም ደስ የሚል አጋጣሚ ነው እውነት። በቃ መታደል እኮ ነው። በቋንቋ ተነጋግሮ እንዲሁ ምናልባት እንዲህ ሰው እኮ ያቺ ልጅ ከሆነ አያድርገውና የሆነ ነገር እንደው ተኮስ ቢያደርጋት እኮ ያቺ ልጅ ትሸፍናለች ማለት ነው። ተሸፋፍኖ ማለፍ ይቻላል። ቀላል ነገር ነው እና ከሰው ጋራ የሰው ፍቅር ስጠኝ ብሎ ከሰው ጋር ተግባብቶ ሰውን ወዶ ሰውን በቃ ከራስም በላይ አክብሮ መኖር መታደል ነበረ። ግን ላልሆነው ደግሞ አልሆነም ነው። ከዛ ከዚች ልጅ ጋራ እንግዲህ እንደዚህ ሆኖ እያለ ዘመን መለወጫን በዓልን ወጥተው አብረው አክብረው ተደስተው ነው ወደ ስራቸው የተመለሱት ማለት ነው። አሁን በድጋሚ ደግሞ እንግዲህ ጸብ የተፈጠረበት ምንድነው? መስቀልን እንደሚወጡ ያችኛዋ የመጀመሪያዋ እህታችን እንደ ዋና አይነት ነገር በመሆን እንውጣ ስትል አይ እኔ መስቀልን ድጋሚ አልወጣም፣ ለዘመን መለወጫ ወጥቻለሁ፣ ወጪ በዝቶብኛል። ስለዚህ መስቀል ላይ ወጥቼ ደግሞ ወጪ እንትን ማለት አልችልም፣ በቅርቡም ወደ ሀገር ገቢ ስለሆንኩኝ ገንዘብ መያዝም አለብኝ ብላ ስትል ከዛ ያችኛዋ ነገሮችን ወደ ሌላ ጠምዝዛ በመጥፎ ሀሳብ አስባ ልጅ ጋራ የሆነ ግብ ግብ ሰጣ ገባ ይገጥማሉ ማለት ነው። በዚህ መሀል ግን ምንድን ነው እውነት እኔን ያሳዘነኝ ይህን ቪዲዮ ወደ እናንተ ሊደርስ የፈለግኩበት ዋነኛው መልእክት ምንድን ነው? ነገሮች ከተመቻቸልኝ ተብሎ ዛሬ የሆነ የምሰራው ስራ ወይም ደግሞ ቦታዎች ተመቻችተውልኛል ተብሎ ነገን የማናውቀውን ቀን አስቀምጠን የምንከፋው ክፌት ለምንድን ነው የሚለውን ነገር እንድትፈቱልኝ ብቻ ነው። በተለይ ሁለት ሆናችሁ የምትሰሩ መዳብ ያላችሁ ማለት ነው። እና ይህች ልጅ ዛሬ ምግብ ሰራተኛ ናት። ቤት ውስጥ manage የምታደርገው እሷ ናት። ፍሪጅ ቁልፍ በሷ ሁሉ ነገር በእጇ ነው። እና ይህ ነገር ከተሳካልኝ ብላ ልጅን በምግብ መቅጣት በቃ የእውነት ይሄ ነው በቃ ቪዲዮ ልሰራ ያስገደደኝ። እንዴት ምንስ ቢከፋ ምንስ መጥፎ ነገር ብታደርግ እንደው ምንስ ብትከፋፋት እንደው እውነቴን ነው የምላችሁ ከዚህ ቤት ትውጣልኝ ማለት አይሻልም? በምግብ ከመቅጣት 3 ቀን 4 ቀን ይችን ልጅ ፍሪጅ እየቆለፈች ሰርታ እንኳን እንዳትበላ ፍሪጅ እየቆለፈች ጭምር በምግብ መቅጣት ማለት የእውነት ከባድ ነው። በጣም የሚያመው በጣም አእምሮ እየነካኝ ማለት ነው። እና ለምን እኔ በየቦታው እንደነገርኳችሁ እንደ ፋሽን ተቆጥሮ እያየነው እየሰማ ነው በየሚዲያው፣ ግን የእውነት ከልብ ከአንደበቷና ከልቧ ስለሆነች ልጅ አልቅሳም ስለነገረችኝ አብሬያትም አልቅሼ ስለነበር ውስጥ የተሰማኝ ከሰማሁት በላይ ተግባራዊ ነገር እንዳየው ስለሆነ ይሄኛው ድርጊት የተሰማኝ ማለት ነው። እና ኧረ እባካችሁ እንደው ስለ ኢትዮጵያ አምላክ ብላችሁ ሙስሊሞችም ክርስቲያኖችም የዚህን ያህል ክፋት ለምን አስፈለገ? የዚህን ያህል በእህታችን ላይ መክፋት ለምን አስፈለገ? እንዴ ነገን እንኳን እናውቀው። ምናልባት እኛ ስራችን ትክክል መስሎን ይሆን ወይስ የተሰጠን ጊዜ ቦታ ስራ ነገ አብሮን የሚቆይ የሚኖር መስሎን ይሆን? እንደው በማንኛው አቅጣጫ ብናስበው ነው። እንደገና ደግሞ ክፋት የት ጋ ነው የሰው ልጅ እስኪ እንግዲህ ከፍ አድርጎ የሚያውቀው? የዚህን ያህል የሰው ልጅ እንዴት በእህል ውሃ ይቀጣል? በእውነት ተርቤ አላበላኝም ተጠምቼ አላጠጣኸኝም ያለው እኮ ጌታ እኮ በተዘዋዋሪ እኮ የተራበን ያጎረሰ የተጠማን ያጠጣ ምን ያህል የጽድቅ ዋጋን እንደሚያገኝ እያስተማረ ነው። ምን ያህል ማለት ነው። ረሀብተኛን ራቡን ማስታገስ፣ ስጋ ደካማ ነው፣ ምግብ ያስፈልገዋል። እንኳን ስራ እየሰራ እንዴ መዳብ ለምትገዛው አስቤዛ፣ መዳብ ለምትገዛው ሳሙና፣ መዳብ በቃ ለምታደርገው ለእሷ ቤት ነገ ትተነው ለምን ሄድ እንዴ? ኧረ እንደው በራሳችን ደግ ነገር ባንሰራ እንኳን በሰው ቤት ምን አለ ምን አለ ለሰው ቤት እንኳን እንደው ምንም እንደው እንትን ባንል የዚህን ያህል ባንከፋ ምንም ከራሳችን እንደው ምንም መልካም ነገር አናደርግ በቃ ሳንታደል ቀርተን ማለት ነው። እና እውነት የምምላችሁ ሁለት ሆናችሁ የምትሰሩ እህቶች እባካችሁን አስቡበት፣ ተጎዱ እንዴ በቃ እናንተ ላይ እስኪ በደል ይድረስና እስኪ እውነት እናንተ ተጎዱ። በቃ ምንም ችግር የለም። በተለይ ምግብ ሰራተኞች ሰርታችሁ መስጠት ቢያቅታችሁና ሰርታችሁ መስጠት ባትፈልጉ ተዋቸው፣ ይስሩ፣ ይብሉ። ከዛ ውጭ ግን ከሁሉም በፊት ፍቅር ይቀድማል። ፍቅር ቢኖራችሁ ግን ምን አለ? መቻቻል ቢኖር ግን ምን አለ? ለምን ነገ ሁሉንም ትተነው የምንሄድ ነገር ነው። እባካችሁን ስለ እግዚአብሔር እንደው ይችን መልዕክት ላስተላልፍ ነው። ይቺ ልጅ በዚህ ሁኔታ ውስጥ ነው ያለችው።
አሁን እንግዲህ ወይ ወታ ስራ ላታገኝ ትችላለች። በጣም በአስቸጋሪ ሁኔታ ከዛ ከዚህ እየተንበላጠጠች በቀን አንድ ጊዜም እየቀመሰች ነው ያለችው። እኔም አብሬያት አዝኜ ነው ያለሁት እና እስኪ የምትመክሯት ነገር ካለ ይቺ ልጅ እንደው ትሰማዋለች፣ ተከታታይም ስለሆነች ሀሳባችሁን በ comment አስቀምጡላት ውዶቼ። እወዳችኋለሁ። ሰላም ሁኑልኝ።